ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ቆንጂት ታዬ ነኝ። የሳልሳይ ወያነ ትግራይ ፓርቲ የውጭ ጉዳይ ክፍል ኃላፊ የሆኑት አቶ ኃይሉ ከበደ ከቤት እንደወጡ አለመመለሳቸውን የፓርቲው የሕግ ክፍል ኃላፊ አቶ ተስፋ አለም በርሀ ለቪኦኤ ገለጹ። የአቶ ኃይሉ ባለቤት ወይዘሮ ኤደን ወልደ ተክሌ ደግሞ አቶ ኃይሉን መንግስት እንዲፈልግላቸው በጽሁፍ ማመልከቻ ማቅረባቸውን ተናግረዋል። የአዲስ አበባ ፖሊስ በበኩሉ ስለ ጉዳዩ የማውቀው ነገር የለም ብሏል። ገብረ ሚካኤል ገብረ መድህን ከአዲስ አበባ ተከታዩን ዘገባ አስተላልፏል።
የሳልሳይ ወያነ ትግራይ ፓርቲ የውጭ ጉዳይ ክፍል ኃላፊ አቶ ኃይሉ ከበደ ሰኞ ዕለት ለስራ ጉዳይ ከቤት እንደወጡና ከረፋዱ 5 ሰዓት ጀምሮ ግን እንደጠፉ ፓርቲው ገልጿል። የሳልሳይ ወያነ ትግራይ ፓርቲ የሕግ ክፍል ኃላፊ አቶ ተስፋ አለም በርሀ የፓርቲው አባላትና ቤተሰቦቻቸው ፖለቲከኛውን በማፈላለግ ላይ እንደሆኑም ተናግረዋል።
አዲስ አበባ ፖሊስ ኮሚሽን እንዲሁም የፌዴራል ፖሊስ ኮሚሽን እያፈላለግን ነው። ያው እንግዲህ የለም አልያዝንም ነው የነሱ መልስ ማለት ነው። አላገኘናቸውም።
አቶ ኃይሉ ከቤት ሲወጡ መኪና ይዘው እንደነበር የገለጹት ባለቤታቸው ወይዘሮ ኤደን ወልደ ተክለ ደግሞ ሁለቱም የእጅ ስልኮቻቸው ላለፉት 2 ቀናት ሲጠሩ እንደነበር ገልጸዋል። አንስቶ መልስ የሚሰጥ ሰው ግን አላገኘንም ብለዋል።
እስከ ትናንትና ድረስም ከሰዓት ይሰራ ነበር ስልኩ። ሁለት ስልክ ነበር የያዘው፣ ሁለቱም ይጠራል፣ ግን የሚያነሳው ሰው የለም ማለት ነው። ያው ሌላ አደጋ ቢደርሰው ወይም ሌላ ነገር ቢሆን ስልኩ ቢያንስ ይነሳል፣ ወይም ደግሞ መታወቂያም ይዞ ስለሚንቀሳቀስ የሚደውልልን ሰው አይጠፋም ነበር ማለት ነው።
ፖለቲከኛው አቶ ኃይሉ ከበደ ከቤት እንደወጡ መሰወራቸውን ለቦሌ ክፍለ ከተማ ፖሊስ መምሪያ የጽሑፍ ማመልከቻ ማስገባታቸውንም ወይዘሮ ኤደን ተናግረዋል። የፓርቲው የሕግ ክፍል ኃላፊ አቶ ተስፋ አለም በርሀ መንግስት የዜጎችን ደህንነት የመጠበቅ ኃላፊነት ስላለበት አቶ ኃይሉ የት እንዳሉ አፈላልጎ ሊያሳውቀን ይገባል ብለዋል።
አንደኛ ፖሊስ ይዟቸው ከሆነ ወንጀል ካለባቸው በስርዓቱ ለሚመለከተው አካል ወይም ደግሞ ለፍርድ ቤት ማቅረብ አለበት። አቅርቦ ወንጀል ካለ መመርመር ይችላል፣ ስርዓቱን ተከትሎ ማለት ነው። ይህ ካልሆነ መንግስት አልያዝኩም ካለ ደግሞ ይኸው ዜጎቹን የመጠበቅ ግዴታ ስላለበት የት እንደገቡ ማፈላለግ አለበት፣ ምላሽ ሊሰጠን ይገባል ማለት ነው።
ቪኦኤ የአዲስ አበባ ፖሊስ ስለ ጉዳዩ ያውቅ እንደሆነ የጠየቀ ሲሆን ቃል አቀባዩ ምክትል ኮማንደር ማርቆስ ታደሰ በእጅ ስልካቸው የደረሰኝ መረጃ የለም የሚል የጽሑፍ ምላሽ ሰጥቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
የአንጎላ ተቃዋሚ ፓርቲ ገዢው ፓርቲ ኤምፒኤልኤ ያሸነፈበትን የምርጫ ውጤት በመቃወም አቤቱታ አስገብቷል። ገዢው ፓርቲ በማሸነፉ ስልጣን ላይ ያሉት ፕሬዚደንት ዡዋው ሎሬንሶ ለሁለተኛ የስልጣን ዘመን የሚቆዩ ሲሆን ፓርቲያቸው በምክር ቤት አነስ ያለ አብላጫ መቀመጫ ይዟል። ዋናው ተቃዋሚ ፓርቲ ዩኒታ የምርጫውን ውጤት በመቃወም አቤቱታ ማስገባቱን ትናንት ማክሰኞ ነው ያስታወቀው። በሀገሪቱ የምርጫ ደንብ መሰረት ዩኒታ በጽሁፍ ያስገባው አቤቱታ ተቀባይነት ካላገኘ አቤቱታውን ለሕገ መንግስታዊ ፍርድ ቤት ማቅረብ ይችላል። ፍርድ ቤቱም በ72 ሰዓት ጊዜ ውስጥ ውሳኔ መስጠት ይኖርበታል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ቀዝቃዛ ጦርነቱን ደም ሳይፋሰስ እንዲያከትም ያደረጉት ነገር ግን ሶቪየት ህብረትን ከመፈራረስ ሊታደጓት ያልቻሉት ጎርባቾቭ ዜና እረፍቱን ተከትሎ ከዓለም ዙሪያ የሀዘን መግለጫዎች እየወጡ ሲሆን የሩሲያ ፕሬዚደንት ቭላዲሚር ፑቲን በጎርባቾቭ ህልፈት ዜና በጥልቅ ማዘናቸው በቃል አቀባያቸው በኩል ተመልክቷል። በሚካኤል ጎርባቾቭ ማረፍ እጅግ ማዘናቸውን የገለጹት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ የታሪክን አቅጣጫ የቀየሩ ልዩ መሪ ሲሉ ገልጸዋቸዋል። የቀድሞ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ጄምስ ቤከር በበኩላቸው ሚካኤል ጎርባቾቭን ታላቂቱን ሀገራቸውን ወደ ዲሞክራሲ በመሩ ታላቅ ሰውነታቸው በታሪክ ይታወሳሉ ብለዋል። ጎርባቾቭ ስላካሄዷቸው ዲፕሎማሲያዊ ጥረቶች የኖቤል የሰላም ሽልማት ተሸልመዋል። በአንጻሩ ደግሞ ከዓለም ከማናቸውም ትልቋ ሀገር የነበረችው ሶቪየት ህብረት መፈራረሷ ባስከተለው ትርምስ የተነሳ በሚሊዮኖች የተቆጠሩ ሩሲያውያን ዘንድ ጠላት ተደርገው ይታያሉ። የጦር መሳሪያ እሽቅድምድም እንዲያከትም ጥረት ያደረጉትና የሀገራቸውንና የዩናይትድ ስቴትስን ግንኙነት ያሻሻሉት ጎርባቾቭ እንደ አውሮፓውያን አቆጣጠር በ1987 ከወቅቱ የዩናይትድ ስቴትስ ፕሬዚደንት ሮናልድ ሬገን ጋር የመካከለኛ ርቀት ተወንጫፊ ኒውክሌር መሳሪያዎች ቅነሳ ስምምነት በመፈራረም በሺዎች የተቆጠሩ የጦር መሳሪያዎችን በማስወገድ አውሮፓን ተደግኖባት ከነበረው የውድመት አደጋ ታድገዋል። በማስከተልም በ1989 በአፍጋኒስታን በቀደሙት የሶቪየት መሪ በሊዮኒድ ብሬዥኔቭ ተጀምሮ ለ10 ዓመታት ሲካሄድ የቆየውን ጦርነት አስቁመዋል። ሩሲያ ዩክሬን ላይ በየካቲት ወር ጦርነት ከመክፈቷ ከአንድ ሳምንት በፊት 91ኛ ዓመታቸውን ያከበሩትና ታመውም የከረሙት ጎርባቾቭ በዩክሬኑ ጦርነትም ይሁን በሌላ ጉዳይ ድምጻቸው በአደባባይ እምብዛም ተሰምቶ አያውቅም። ሩሲያና ዩክሬን ደቡባዊ ዩክሬን ውስጥ በሚገኘው የኒውክሌር ኃይል ማመንጫ አቅራቢያ በደረሰው አዲስ ጥቃት ዛሬ አንዱ በሌላው ላይ ውንጀላ እያሰሙ ናቸው። የኒውክሌር ማመንጫው ደህንነት ጉዳይ ዓለም አቀፍ ስጋት መቀስቀሱ ይታወቃል። ዛፖሮዥያ በሚገኘው የኒውክሌር ማመንጫ አቅራቢያ ጥቃት በመፈጸም ሁለቱ ወገኖች ለሳምንታት አንዱ ሌላውን ወገን ሲከሱ ቆይተዋል። የተባበሩት መንግስታት ድርጅት መርማሪዎች የኒውክሌር ኃይል ማመንጫውን ደህንነት ለመፈተሽ ወደ ስፍራው እያመሩ ናቸው። የዓለም አቀፍ የአቶሚክ ኃይል ድርጅት መርማሪዎቹ ዛሬ ረቡዕ ከዩክሬን ዋና ከተማ ከኪየቭ ተንቀሳቅሰዋል። መርማሪዎቹ ስራቸውን ለማከናወን እንዲችሉ ዋስትና የተሰጣቸው መሆኑን የድርጅቱ ዋና ስራ አስኪያጅ ራፋኤል ግሮሲ ገልጸዋል። በሌላ በኩል የሩሲያ የነዳጅ ድርጅት ጋዝፕሮም ወደ አውሮፓ የነዳጅ አቅርቦት የሚልክበትን ዋናውን መስመር ዘግቶታል። ጋዝፕሮም ኖርዲክ ስትሪም የተባለውን ዋናውን የጋዝ ማስተላለፊያ መስመር ጥገና ለማካሄድ እንደሚዘጋው አስታውቆ የነበረ ሲሆን እስከፊታችን ቅዳሜ ተዘግቶ እንደሚቆይ አስታውቋል። ኩባንያው በቅርብ ወራት ተመሳሳይ እርምጃዎችን ወስዶ እንደነበረ ሲታወቅ፣ አንዳንድ የአውሮፓ መንግስታት ሩሲያ የአውሮፓ ሀገሮች ዩክሬንን በመደገፋቸው የነዳጅ አቅርቦቱን ለበቀል ልትጠቀምበት ትችላለች የሚል ስጋት እንዳላቸው ሲያሰሙ ቆይተዋል። በመጨረሻም የዩናይትድ ስቴትስ ተቆጣጣሪዎች አዳዲስ የኮቪድ-19 ማጠናከሪያ ክትባቶች ጥቅም ላይ ይውሉ ዘንድ ፈቃድ መስጠታቸው ተገለጸ። ይህም አዳዲሶቹን ክትባቶች በአሁኑ ወቅት በስፋት በሚታየው የኦሚክሮን የቫይረስ ዝርያ ላይ የተነጣጠሩ የመጀመሪያዎቹ ክትባቶች ያደርጋቸዋል። የዩናይትድ ስቴትሱ የምግብና የመድኃኒት አስተዳደር በዛሬው ዕለት ያሳለፈው ይህ ውሳኔ ከአሁን ቀደም በፋይዘር እና በተፎካካሪው የመድኃኒት አምራች ኩባንያ ሞደርና የተሰሩትንና ጥቅም ላይ ውለውም የበርካታ ሚሊዮኖችን ሕይወት በታደጉት ክትባቶች ላይ የተደረጉ ማሻሻያዎችን ነው ያጸደቀው። በተጨማሪም ተሻሽለው የተሰሩት አዲሶቹ የማጠናከሪያ ክትባቶች በመጪዎቹ የክረምት ወራት ያይላል ተብሎ የሚፈራውን የህመሙን ወረርሽኝ ለመከላከል ይረዳሉ ተብሎ ታምኖባቸዋል። ዩናይትድ ስቴትስ ውስጥ እስካሁን በመሰጠት ላይ ያሉት የኮቪድ-19 ክትባቶች ቀደም ሲል የታየውን የኮሮና ቫይረስ ዝርያ ኢላማ ያደረጉ ሲሆኑ፣ የአሁኖቹ ማጠናከሪያ ክትባቶች በአንጻሩ በከፊል ከመጀመሪያው ክትባት የተወሰዱና በከፊል ደግሞ በእጅጉ ተላላፊ ለሆነው ለኦሚክሮኑ ዝርያ መከላከያ የሚሆን ቅመም የያዙ መሆናቸው ተገልጿል። አድማጮች፣ ለዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።